በ macro economic reform ማሻሻያው አንዱ ትልቅ ትኩረት የተሰጠው ምርታማነታችንን መጨመር አለብን ነው። ምርታማነት በግብርና፣ ምርታማነት በሌሎች ዘርፎችም፣ በ manufacturing፣ በሁሉም በጀመርናቸው ዘርፎች ምርት ያስፈልጋል ነው። ምርት ብቻ ሳይሆን ደግሞ ጥራት ያለው ምርት፣ ተወዳዳሪ ምርት፣ አገር ውስጥ ብቻ የሚቀር ሳይሆን በእርግጥ ሀገራችንም ትልቅ ገበያ አለ። 120 plus ሚሊየን ህዝብ ትልቅ ገበያ ነው። ለዚያም ነው ኢትዮጵያ ታምርት በኢንዱስትሪ ዘርፍ፣ ዛሬም ደግሞ የኢትዮጵያን ምርት በተመለከተ promote የሚያደርግ በንግድና ቀጠናዊ ትስስር ሚኒስቴር ያየናቸው ትልቅ ገበያ ሀገራችን ውስጥ አለ። ይሁንና ግን ወደ ውጭም መውጣት ስለሚያስፈልግ ተወዳዳሪነት ያስፈልጋል ማለት፣ ጥራት ያስፈልጋል ማለት ነው። ስለዚህ ምርትና ምርታማነትን ማሳደግ ትልቅ ነው። በግብርናም፣ በአምራች ኢንዱስትሪውም፣ በማዕድንም። የማዕድን ዘርፍ ገና ብዙ ያልገባንበት ዘርፍ ነው። ሲሚንቶ እንኳ ገና ፍላጎታችንን ያላሟላንበት ዘርፍ ነው። ግን ትላልቅ ፕሮጀክቶች ተጀምረዋል። የሲሚንቶም፣ በሌሎች የማዕድን ዘርፍም፣ በወርቅም፣ በሌሎችም እነዚህን ማጠናከር ያስፈልጋል። የጀመራቸው ደግሞ የግል ዘርፉ ነው። በተለይ ሀገር ውስጥ ባለሀብቱ ለብቻም ብቻ ሳይሆን እንደዚህ በማህበሩ አማካኝነት ሰብሰብ ብሎ አቅም ፈጥሮ ማዕድን ዘርፍ ላይ እንዲሰማራ እንፈልጋለን። እስካሁን አብዛኛው ከውጭ ጋር joint venture የሚሰሩ፣ ግን በአብዛኛው ደግሞ በውጭ ዘርፍ የተያዘ ነው፣ በውጭ ባለሀብቶች የተያዘ ነው። ስለዚህ የማዕድኑ ዘርፍ ትልቅ ትኩረት የተሰጠው ነው። እዚህ ላይም invest ማድረግ ያስፈልጋል። ግብርናው አብዛኞቻችሁ የምታውቁት ነው፣ invest እያደረጋችሁ ነው። አርሶ አደሩም በራሱ የሚሰራው አለ፣ ግን የግል ዘርፉም እዚህ ውስጥ መግባት ያስፈልጋል።